ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን የዕለቱን እጅግ ልዩ ዜና ይዘንላችሁ መጥተናል። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ከአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢትዮጵያውያን ሙስሊሞች ጉዳይ ላይ ዛሬ ውሏቸውን ሲወያዩ ዋሉ። የኢትዮጵያ ህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ሙስሊሙ ማህበረሰብ ያነሱትን ጥያቄ ለማስመለስ በርካታ ሂደቶችን ማለፋቸው የሚታወቅ ነው። የህዝብን ጥያቄ ለመንግስት በማድረሳቸው ከዚህ ቀደም በነበረው ስርዓት ውስጥ ከፍተኛ እንግልት፣ ድብደባ፣ እንግልት ማሳለፋቸው ይታወቃል። በአዲሱ በኢትዮጵያ ለውጥ ጉዞ ከተጀመረ በኋላ የህዝበ ሙስሊሙን ጥያቄ በመያዝ እንዲመለስ ጥረት ሲያደርጉ መቆየታቸው የሚታወቅ ሲሆን ይህንንም ለአዲሱ ጠቅላይ ሚኒስትር ማቅረባቸው የሚታወቅ ነው። አዲሱ ጠቅላይ ሚኒስትር በዛሬው ዕለት ጠርተው እንዳነጋገሯቸው ታውቋል። ጠቅላይ ሚኒስትሩ ጋር በጠዋቱ ክፍለ ጊዜ ውይይት ያደረጉ ሲሆን በከሰዓቱ ክፍለ ጊዜ ደግሞ የመጅሊስ አመራሮችም ታክለውበት ውይይት መደረጉ በቀጣይ ጊዜ መፍትሄ ለመስጠትም አዲስ ኮሚቴ መዋቀሩንም ማወቅ ተችሏል። አዲስ የሚመሰረተው መጅሊስ ሁሉንም ኢትዮጵያውያን ሙስሊሞችን ያሳተፈ እጅግ የገዘፈ ልዩ ተቋም ለማቋቋም የመፍትሄ አካል የሚያጠኑና ይህንንም ተግባራዊ የሚያስደርጉ አዳዲስ ኮሚቴ አባላትም መሰየማቸውን ለማወቅና ለመረዳት ተችሏል። እነዚህ አዳዲስ የተዋቀረው ኮሚቴ ከመጅሊስም ከህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎችም ከገለልተኛ አካላትም ያሉበት እንደሆነ ለማወቅ ተችሏል። ከኮሚቴው 3፣ ከመጅሊስ 3፣ ከገለልተኛ ወገን 3፣ በጥቅሉ 9 አባላት ያለው አዲስ ኮሚቴ የተዋቀረ ሲሆን የአዲሱ ኮሚቴ አባላትም ኡስታዝ አቡበክር አህመድ፣ ኡስታዝ አህመድ ጀበል፣ ኡስታዝ ካሚል ሸምሱ፣ ረዳት ፕሮፌሰር እድሪስ መሐመድ፣ ፕሮፌሰር መሐመድ ሐቢብ፣ ሼክ መሐመድ ጀማል አጎናፍር፣ ሼክ መሐመድ አሚን፣ ሼክ ሙፍቲ ሀጂ ዑመር እድሪስ፣ ሼክ ኸድር ሁሴን መሆናቸው ታውቋል። በዛሬው ዕለት የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ከጠቅላይ ሚኒስትሩ ጋር ያደረጉት ውይይት እጅግ ፍሬያማ እንደሆነ ገልጸው ከምንጊዜውም በላይ ሙስሊሙ አንድነቱን በማጠናከር በቀጣይ ጊዜ የሚቋቋመው መጅሊስ ሁሉንም የሚወክል ለማድረግ የሚሰሩ እጅግ ታላላቅ ስራዎች ስላሉ ህዝቡ ከጎናቸው በመሆን እነዚህን ስራዎች አዲስ ከተዋቀረው ኮሚቴ ጎን በመሆን እንዲያግዝም ጥሪ አስተላልፈዋል። ለመሆኑ በዛሬው ዕለት ከጠቅላይ ሚኒስትሩ ጋር የነበራቸው ውይይት ምን ይመስላል በሚለው ጉዳይ ላይ በቀጣይ ጊዜ ያለውንም ሂደት በሚመለከት ከተመረጡት መካከል ሙፍቲ ሀጅ ዑመር እድሪስ አንዱ ናቸው እና ከእርሳቸው ጋር ልዩ ቆይታ አድርገናል። እርሱንም እንድትከታተሉት እንጋብዛለን። አሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሀጂ ሙፍቲ ሼክ ዑመር እንደምን አላችሁ? ደህና ናችሁ?
ወላሂ አልሐምዱሊላህ ረቢል ዓለሚን ደህና ናቸው። እናንተ?
ደህና ነን አልሐምዱሊላህ። ማሻአላህ። አብዱራሂም እባላለሁ፣ ከውጭ ነው የምደውልልው። ዛሬ በጣም ደስ የሚል አብዱራሂም እባላለሁኝ፣ ከውጭ ከሚዲያ ነው የምደውልልሁና ዛሬ እንደው ሙስሊሙን ማህበረሰብ ሁሉንም የሚያስደስት አኽባር ሰምተን ነበርና እንደው በዛሬው ጉዳይ ላይ ምን ተሰማዎት የሚለውን ነገር ልጠይቀዎት ነበር የደወልኩት።
የዛሬው እኮ አወሉም አኺሩም ታይቶም ተሰምቶም አያውቅም። አሎ።
እየሰማሁ ነው፣ እየሰማሁ ነው። ይንገሩኝ ሀጂ። በጣም አስደሳች እንደነበር ሰምተናል እና ሙስሊሙን አንድ የሚያደርግ ነገር ለመስራት መስማማታችሁን ሰምተናል ከጠቅላይ ሚኒስትሩ ጋር እና እስኪ ይንገሩኝ እስኪ እንደው ምን ተሰማዎት? እንዴት ነበር የነበረው ነገር?
ወላሂ እንግዲህ እኛ ይህን ነገርን የዛሬ 10 ዓመት ገደማ ጀምረነው 10 ወር ሰርተን ነበር የፈረሰው ሳይሳካ የቀረው። አላህ ደግሞ ይኸው ጊዜያቱ የደረሰ ጊዜ መቼም እንግዲህ ለአላህ እንዲህ የጀመርነው የሙስሊሙ አንድነት ኢንሻአላህ ሲሆን በሀያት ያላህ ያሳየኛል፣ አለዛ ብሞት እንኳ አይቀርም አልቅሰንበታል ብዬ ነበር። አላህ ደግሞ ዛሬ በሚያስደስት መንገድ ደግሞ አንድነት አላህ ፈጠረ። አላህ አንድነቱን ያፈራና ሁሉም ዘንዳ ተቀባይነት ያለው የሚያስደስት ሁሉንም ወደ ቀና አላህ ይመልሰው። በጣም የሚያስደስትና ሙስሊሙን የሚያረካ እንኳን ሙስሊሙን ማንኛውንም የሚያረካ ተግባር ነው ዛሬ የተሰራው።
ማሻአላህ። እንግዲህ እርስዎ አባት ሆነው ሌላውንም በአንድ ላይ ሆናችሁ 9 ኮሚቴ ተቋቁሟልና በተለይ ለአጠቃላይ ለሙስሊሙ ምን መልእክት ያስተላልፋሉ? በአንድነቱ ጉዳይ ላይ ከሌ ከሌ ብሎ ሳይከፋፈል ለኡማው የሚጠቅም ለሀገር የሚበጅ እንደው ምን መልእክት ያስተላልፋሉ?
ስለ አንድነቱ ማስተላለፍ የምፈልገው እኔ አንድነት ጠቃሚ ነው። አንድነት ኃይል ነው። አንድነት መንግስታዊ፣ ሀገራዊ፣ ሃይማኖታዊ፣ ህዝባዊ ጉዳይ ስለሆነ አለአንድነት ሰላምና ልማት እድገት አይገኝም። ይህንን አሁን የተጀመረውን አንድነት የኢትዮጵያ ሙስሊም በአጠቃላይ ወንዱም ሴቱም አዛውንቱም ወጣቱም ተማሪውም በውጭም ያለው በግቢም ያለው በአንድነት ደግፎ ፍሬ እንዲያደርሰው ቁም ነገር እንዲያደርሰው ነው ጥሪዬን ማስተላለፍ የምፈልገው። ምናልባት ደግሞ እነዚህ ደግሞ 9 ኮሚቴዎች በመንግስት ደረጃ የተቋቋሙ አሉ። እነሱ ደግሞ ቢሳሳቱ ማቃናት፣ መምከር፣ ማገዝ፣ በጎናቸው መሆን፣ ከዛ በኋላ ህዝባዊ የሆነ ሙስሊማዊ የሆነ መጅሊስ ይቋቋማል። ለሁሉም አባት የሆነ ለሁሉም ጥላ የሆነ አላህ ይህንን ደግሞ ያሳየናል ብለን ነውና የምንመኘው። በቶሎ አላህ ሊያደርገው ይችላል። ሙስሊሙ ላይ መበራታት እንዳለበት ነው ጥሪ ማስተላለፍ የምፈልገው።
ጀዛኩሙላህ ኸይር ሙፍቲ ሀጅ ዑመር እድሪስ። አላህ ሱብሓነሁ ወተዓላ እንግዲህ መጨረሻውንም ያማረ የሰመረ እንዲያደርገው እኛም ዱዓችን ነው። ጀዛኩሙላህ ኸይር። አሚን።
እናንተም በያላችሁበት ዱዓ አድርጉ።
ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላህ።
በዛሬው ዕለት ከጠቅላይ ሚኒስትሩ ጋር የነበራቸው ውይይት ምን ይመስላል በሚለው ጉዳይ ላይ ኡስታዝ ካሚል ሸምሱ እንዲሁም ደግሞ ኡስታዝ አህመድ ዲን ጀበል ጋራ ልዩ ቆይታ አድርገናል። ከእነርሱ ጋር ያደረግነውን ቆይታ እንድትከታተሉት እንጋብዛለን። በመጀመሪያም ከኡስታዝ አህመድ ዲን ጀበል ጋራ ለመሆኑ በዛሬው ዕለት የተደረገው ውይይት ምን ይመስላል የሚለውን ጠይቀነዋል። ከእርሱ ጋራ ያደረግነውን ቆይታ ተከታተሉት።
ተጠንቶ ያለበት
ቆይ ቆይ፣ አንዴ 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 ቆይ። ቢስሚላህ ራህማን ራሂም። ጀዛከላህ ኸይር ኡስታዝ አህመድ ዲን ጀበል። ዛሬ ከጠቅላይ ሚኒስትሩ ጋር ከድካም በኋላ ነው ያገኘሁንና እስኪ አጠር ያለ ነገር የነበራችሁን ውይይት ግለጽልኝ። ጀዛከላህ ኸይር።
ቢስሚላህ ራህማን ራሂም። ያው ከጠቅላይ ሚኒስትሩ ጋር ጠዋትም ከሰዓትም የነበረ ውይይት ተደርጓል። በዚህ ውይይት የሙስሊሙ ማህበረሰብ ችግሮች በተለያዩ angle ተነስተዋል። በዋናነት መጅሊስ ላይ ያተኮሩ የመጅሊስ problem ኦች፣ መንግስት ወገኖች መጅሊስ ላይ እጃቸውን አስገብተው ችግር ሲፈጥሩ እንደነበረና ህዝቡ በመጅሊስ ምርጫ እንደሚፈልግ፣ በአጠቃላይ ያለው ነገር ሁሉ መፍትሄ እንዲያገኝ የተለያዩ ችግሮች ተነስተዋል። ከዛም አልፎ ከሌሎች ችግሮች ከኢኮኖሚ ጋር የተያዙ፣ ማህበራዊ፣ ከሸሪዓ ፍርድ ቤት፣ ከሌሎች ሌሎች ጋር የተያዙ በርካታ ችግሮች ተነስተዋል። እንግዲህ አብዛኛዎቹ ችግሩ በእኛም በጠቅላይ ሚኒስትሩም እንደተደረሰው ሙስሊም ማህበረሰብ ችግሮች መፈታት አለባቸው። አንዳንዶቹም ግን በዚህ መልኩ ይፈታልኝ ብሎ የሚያቀርበው መጅሊስና ተቋም ሲኖር ነው። ይሄ ያለመጠናከሩ 50 ሚሊዮን የሚሆን ሙስሊም ማህበረሰብ ባለበት ሀገር እንደዚህ ተልካሻ መጅሊስ መኖሩ አግባብ አይደለም። ተጠናከረ መኖር አለበት። አሁን ምርጫ እናድርግ ብንል ወይ ሽግግር መጅሊስ ይደረግ ብንል ምርጫ በምን መልኩ ይደረግ፣ በመስጂድ ይደረግ፣ በቀበሌ ይደረግ፣ እንደዚህ ይደረግ፣ እንዴት ይደረግ፣ ማን ያስመርጥ፣ ብዙ ክርክሮች ይኖራሉ እና ችግሮቹ ዝም ብሎ በምርጫ ብቻ ሳይሆን በዘላቂነት እንዴት ጠንካራ መጅሊስ ይመረጥ የሚለውን ሁሉንም ወገን የሚያስማማ የመፍትሄ ሀሳብ እንዲቀርብ እንፈልጋለን። ይህን የመፍትሄ ሀሳብ ለማድረግ በአጠቃላይ ኮሚቴ መዋቀር አለበት። እኔ ትናንት ለመጅሊስ አካላት መጥተው ነግሬያቸዋለሁ። ካሁን በኋላ መንግስት እናንተን ይደግፋል ብላችሁ አትጠብቁ። መጅሊስን አንደግፍም፣ የሙስሊሙ መፍትሄ አፈላላጊ ኮሚቴንም አንደግፍም። እኛ የምንደግፈው ሙስሊሙ ማህበረሰብ ነው። ስለዚህ እንደ ትናንትናው እገሌ ከእኔ ጋር ነው፣ ሰዎች መጥተው እነሱ የፖለቲካ ዓላማ አላቸው፣ አክራሪዎች ናቸው ምናምን ማለት ፈልገው እንደነበርና ይሄ ካሁን በኋላ አያዛልቅ። እንዲህ አይነት ወሬ መስማት አንፈልግም። ቢፈልጉ የፖለቲካ ዓላማ ይኑራቸው፣ እኛ ምን አገባን? እንደው የምንፈልገው በዚህ ሀገር ውስጥ ሰዎች ተደራጅተው ዓላማ ያላቸው በሀገር የሚያስቡ ቢሄዱ ይጠቅማሉ እንጂ አይጎዱም። ስለዚህ ይሄንን አይነት ነገር ተው፣ እንዴት መፍትሄ ይምጣ የሚለው ላይ ሂዱ። እናንተም ትናንት ሲደግፉ የነበሩ የመንግስት አካላት ደንቆሮች ናቸው፣ መጅሊስን መደገፍ አግባብ አይደለም የሚል በግልጽ እንደተናገሯቸው ችግሩን መፍታት ላይ መተኮር እንዳለበት፣ በኋላ በከሰዓቱ ውይይት መጅሊሶችን መጥቶ አጠቃላይ ወደ 20 ሰው ይሆናሉ። የአንዋር መስጂድ ኢማም ጣሃ፣ ከፌዴራል መጅሊስ ሙፍቲ ሀጂ ዑመር፣ ከክልል ተወካዮቹ አጠቃላይ ብዙ ሰዎች ናቸው። እኛም ወገን 15 ሰዎች ነን። አህመድ ሙስጠፋ ጠዋት አልነበረም፣ ከሰዓቱ ላይ ተገኝተዋል።
አጠቃላይ እነዚህን ሁሉ በማካተት ችግሮቹን አነሳ። መጨረሻ ላይ የተቋጨው ሀገር አቀፍ ኮሚቴ ተዋቅሯል። ኮሚቴው ከሀጂ ዑመር ሙፍቲ ዑመር ሰብሳቢነት የሚቀጥል ሲሆን ማንዴቶች ተሰጥተውታል። በዚህ ኮሚቴ ከመጅሊስ ሶስት ሰው፣ ሀጂ ዑመር እድሪስ፣ የመጅሊስ ፕሬዚዳንት መሐመድ አሚን ጀማል እና ከድር ሁሴን የሚባሉ የመጅሊስ አባል፣ መፍትሄ አፈላላጊ ኮሚቴ እኔ አህመዲን ጀበል፣ አቡበከር አህመድ፣ ካሚል ሸምሱ፣ ከሁለቱም ውጭ የሆኑ ሰዎች ሼክ መሐመድ ጀማል አጎናፍር፣ ዶክተር መሐመድ ሀቢብ ከአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት የነበረው፣ እንደዚሁም ዶክተር እድሪስ መሐመድ፣ በአጠቃላይ 9 ሰዎች ስብሰባ በማድረግ በአጭር ጊዜ ውስጥ ስራቸውን ጨርሰው ያቀርባሉ። እኔ ባለሁበት ይቀርባል። የሚቀርበው ነገር አንደኛ መጅሊስ እንዴት ተጠናክሮ ህዝቡን ሁሉ የሚያስማማ መጅሊስ እንዴት ይዋቀር፣ ምርጫው እንዴት ይሁን፣ አወቃቀሩ እንዴት ይሁን፣ የሌላ ሀገር መጅሊስ እንዴት ነው፣ የጎረቤቶቻችን እንዴት ነው፣ ኢትዮጵያ ውስጥ ሌሎች ሃይማኖቶች እንዴት ተደራጁ፣ ህጉ ምን ይላል፣ እንዴት ይሁን የሚል በማጥናት ወደ ተግባር የሚውል ነገር ሰው የሚስማማበት ህዝብንም በማወያየት ከተለያየ ምሁራንና ያሉ ሰዎችን በመጠቀም ማምጣት። ሁለተኛ ሙስሊም ውስጥ ያሉ ኺላፎች መዘጋት አለባቸው። ይህን የሚያህል ህዝብ አቅም ያጣው መንግስትም ጣልቃ እየገባ እስከዛሬ እየተጫወተባችሁ ለመከፋፈል ስለምትመቹ ነው። እርስ በርስ እየተወነጃጀላችሁ ነው የምትኖሩት። በዚህ መልኩ ነው ያላችሁት እና ካሁን በኋላ ይሄን እንዳይሆን ከፈለጋችሁ የእውነት የዚህ ወገን የዛ ወገን የሚባለውን ተውና አንድነት ፍጠሩ። አንድነት ለመፍጠር እንዴት አድርገን ዑለሞችን በማስተባበር ህዝቡን በማስተባበር ስላለፈው ነገር አውፍ ተባብለን በጠንካራ መሰረት ላይ አንድነት ተመስርቶ መጅሊሱ ይህንን ነገር ተገብሮት እንዲሄድ ነው። ከአሁን በኋላ መጅሊሶችን በግልጽ የተነገረው የዚህን ኮሚቴ እንቅስቃሴ አደናቅፋለሁ፣ ደህንነት ጋር ደውዬ ከፖሊስ ጋር ተባብሬ የሚል ሰው ማዳግም እርምጃ ወስድበታለሁ። እኛ መስማት አንፈልግም። ከአሁን በኋላ ጠንካራ ሆኖ እንፈልጋቸዋለን። ለሀገር የምትጠቅሙ ምን የምትሉም ስትጠነክሩ፣ ምንም ደግሞ ማንኛውም የመንግስት አካል የዚህ ተቃራኒ ቢሆን እርምጃ ይወሰድበታል። ህዝቡም ከምንም ሙስሊሙ ይጠናከር፣ ጠንካራ ይሁን፣ ኺላፊ ወገን የኛ ፍላጎት ነው። ሀጂ ዑመር ደግሞ ከዚህ በፊትም ይህንን ሙከራ ሲያደርጉም ስለነበረ በዚህ መልኩ ተጠናክሮ እንዲቀጥል ከሁሉም ወገን ተብሏል። በሌላ በኩል ሀጂና መሰል ቅሬታ ያለባቸው ጉዳዮች ተነስተው የመጅሊስ መሐመድ ፕሬዚዳንት መሐመድ አሚን እኛ ምንም ያደረግነው ነገር የለም እናቀርባለን፣ ይሄ ኮሚቴ የሀጅንን ጉዳይ ይልን እኛ ለምን እንደዚህ እንዳደረግን የሚልም ተነሳ። በኋላ ጠቅላይ ሚኒስትሩም ይሄን ኮሚቴ ይህንን የሚመልከት አየር መንገድ ለምን ዋጋ ሊቀንስ መቀነስ እንዳለበት ዋጋ ይህንንም ደውዬ የአየር መንገድ ኃላፊዎችን አናግራለሁ። ለሀጅ የሚደረገው ሂደት ላይ ቅናሽ መደረግ አለበት በአየር መንገድ በኩል የሚል ተነስቷል። እና ከነገ ጀምሮ ነገም ዑለሞች መጅሊስ የጠሩት አለ። በዛ ጉባኤውን ኮሚቴው ተገኝቶ ከአሁን በኋላ ሱፊያ፣ ዋህብያ፣ ኺላፍ ምናምን የተሰዳደቡ ወሬ የለም። ይሄ ኮሚቴ የትኛውም የመጅሊስ አካልም ተቀብሎት መሄድ አለበት። ሁሉም ካሁን በኋላ ሰላም፣ ፍቅር፣ አንድነት ምናምን እንጂ መጓተት የሚባል ፋይል መዘጋት አለበት የሚለውን ለህዝብ ተናገሩ ነው። ጠቅላይ ሚኒስትሩ ምናልባት ነገ ማታ በቴሌቪዥን የሚተላለፍ እዛው ላይ ተቀብሏል። ኮሚቴው ከሙስሊሙ መፍትሄ አፈላላጊ ኮሚቴና መጅሊስ ሰዎች ባሉበት በጋራ ውይይት ተደርጎ መግባባት ላይ እንደተደረሰ የኮሚቴ አባላትን ስም ዝርዝር ጠቅላይ ሚኒስትሩ ራሳቸው አንብበው ችግሩ መፈታት ስላለበት በዚህ መልኩ ነው እኛም ተናግረንበት ለህዝብ ይፋ የሚሆን ነው። ማንኛውም አካል በዚህ አቅጣጫ እንዲሄድ ነው። በዚህ መልኩ ነው የተቋጨው።
መልካም። እስኪ በመጨረሻ በተለይ ሙስሊሙ ማህበረሰብ ከምንጊዜውም በላይ አንድነቱን ማጠናከርና እርስ በርስ መወነጃጀልን በ social media የሚሆን በሌሎችም በኩል መቆምና እስከ ዛሬ የተባላው ለሌሎችም ክፍተት የፈጠረው በዚሁ እንደሆነም ተገልጿልና በዚህ ጉዳይ ላይም አጠቃላይ ጠቅለል ያለ መልእክት የምታስተላልፈው ካለ።
በአጠቃላይ እንግዲህ ዛሬ በነበረው መድረክ ላይ አውፍ መባባል አለ። መጅሊሶች እንደምትሉት እዛው ሼክ መሐመድ አሚን ጀማል የተፈቱ ሰዎች ይህን ያህል እኛ ከተመረጥን 3 አመት ነው፣ ስራ ለመስራት ሙከራ አድርገናል፣ መጥተው አልጠየቁንም ምናምን ሲል አንተ እስር ቤት ሄደህ ጠይቀሃል ወይ? በሙስሊሙ ጉዳይ የታሰሩ ሰዎች ናቸው፣ ቤተሰቦቻቸውን መርዳት አለብኝ፣ እኔ ሙስሊሞች መሪ ነኝ ካልክ ሄደህ ጠይቀሃል ወይ? ከተፈቱስ በኋላ ጠይቀሃል ወይ? አሁን ይቅርታ ጠይቅ እዛው ምናምን ተብሎ ይቅርታ ጠየቀ። እኛም አብረን እንትን ለማለት በሙስሊሙ ጉዳይ ነው፣ ምንም ድክመት ይኖር ምንም ወደፊቱ በሚል አውፍ ተባብለን በዚህ መልኩ ነው ያልነው። ስድድቡ ይቅርና መጅሊስም ይሆን አጠቃላይ የሙስሊሙ ማህበረሰብ ችግሮች እንዴት መፍትሄው ምን ይሁን፣ ምንድን ናቸው ችግሮች የሚለውን ውይይት ቢገባ ለኮሚቴው ሰዎች ሀሳብ ቢያቀብሉ ይህን ሊያደናቅፉ የሚፈልጉ አካላት ላይ ብናተኩር ጠቅላይ ሚኒስትሩ ኮሚቴው በአንድ ወር የሚጨርስ በአንድ አመት የኮሚቴው ስራ ነው፣ የኛ አይደለም። ኮሚቴው በአንድ ወር ጨርሶ ካመጣ ዘላቂ ነገር መፍትሄ የምትሉት ቢያንስ 50 60 ዓመት የሚዘልቅ ዘላቂ ታሪክ ነገር ስሩ። ይህን እንድትሰሩ እኔ ደግፋቸዋለሁ። እኔ ባለሁበት ይቀርባል፣ መንግስትም እንዲደግፋቸው ጥረት እናደርጋለን። ሌሎች ሌሎች የተነሱ ነገሮችም አሉ። ኢትዮጵያ ውስጥ ሙስሊሙ ዩኒቨርሲቲም የለውም። የተለያዩ ችግሮች አሉ። መንግስት መሬት ይሰጣቸዋል ዩኒቨርሲቲ ለመክፈት። በዚህ ላይ አንድ ከሆናችሁ ነው የምንሰጣችሁ። የተለያዩ ሀገራትም እንዲደግፋችሁ እስከ መጠየቅ ድረስ ልንሄድ እንችላለን። እናንተ ግን አንድ ሁኑ፣ የዚህኛ ወገን የዛኛ ወገን የሚባለውን መስማት አንፈልግም። በቃ አንድ የኢትዮጵያ ሙስሊም አንድ እንዲሆን ያኔ ለእኛም ለሀገርም ትጠቅማላችሁ የሚል ነው። በአጠቃላይ በጠቅላይ ሚኒስትሩ ያወራናቸው በጠዋቱም በከሰዓቱም ጥሩ ሀሳቦች ናቸው። እንግዲህ አላህ ወደ መሬት እንዲውሉ ያድርግልን፣ መፍትሄ እንዲያመጣ አላህ ያድርግልን። ትልቁ ያው በዱዓም በተግባርም ማገዝ ያስፈልጋል። ይህን የሚያደናቅፉ ነገሮችንም መጠንቀቅ ያስፈልጋል። ያው ታሪካዊ አጋጣሚ ነው። ትናንት በነበረው የመንግስት አካል እንግዲህ ጠቅላይ ሚኒስትሩ የእኛን እስር ቤት መታሰር፣ መገረፍ የደረሰውን ሁሉ ለዲን ብለው መሆኑን እውቅና በመስጠት በግልጽ ያብራሩበት ሁኔታ አለ። ትናንት ያለፈው ታሪክ ነው። በመንግስት በኩልም ችግር ሲፈጥሩ የነበረው ታሪክ ነው። ደህንነቱም ምኑም ትናንት ብዙ ነገር አለ። ዛሬ ግን ካሁን በኋላ ደህንነትም ይሁን ማንም በምንም መልኩ እንትን ካለ መፍትሄ እርምጃ መወሰድ አለብን። እኛ ምን አገባን? በመስጂድ ተመረጠ፣ በቀበሌ ተመረጠ፣ ማን ተመረጠ፣ እኛ እናገባን ነገር የለም። የእናንተ ጉዳይ ነው። ግን በአንድነት መሰረት ላይ መቀጠል አለበት የሚል ጠንካራ አቋሞችን ስለየን አላህ ኸይር ነገር እንዲያደርግልን ሁሉም በዱዓም በተግባርም መሄድ አለበት። እንግዲህ የተሻለውን አላህ ያድርግልን ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ጀዛከላህ ኸይር ኡስታዝ አህመዲን ጀበል። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ አሁን ደግሞ በቀጥታ የምናልፈው ከኡስታዝ ካሚል ሸምሱ ጋር ወዳደረግነው ልዩ ቆይታ ይሆናል። ተከታተሉ። መልካም ቆይታ። ቢስሚላህ ራህማን ራሂም። ጀዛከላህ ኸይር ኡስታዝ ካሚል ሸምሱ። በዛሬው ዕለት ከጠቅላይ ሚኒስትሩ ጋር ነው ስብሰባ የዋላችሁትና ህዝቡም ከምን ደረሱ እያለን እየጠየቀን ነውና እስኪ የነበረውን ነገር አጠር አድርገህ ግለጽልን። ጀዛከላህ ኸይር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ። ያው እንደሚታወቀው በዛሬው ዕለት ጠዋት 3 ሰዓት ጀምረን almost ለስድስት ምናምን ጉዳይ ድረስ ጠቅላይ ሚኒስትር ዶክተር አብይ ጋር በአጠቃላይ የኢትዮጵያ ሙስሊሞች ጉዳይ ላይ እንደ ሀገርም በሀገራዊ ጉዳይ ላይ ከዛ በ specific በእኛ ጉዳይ ላይ በኢትዮጵያ ሙስሊም ጉዳይ ላይ ሰፊ ሰዓት ወስደን ውይይት አድርገናል። በውይይቱ ላይ የነበሩት ያው የኮሚቴ አባላትን ነው የጠራው። የመፍትሄ አፈላላጊ ኮሚቴ አባላትን 14 ሰዎችንን ጠዋቱ ክፍለ ጊዜ ላይ የተገኘ ነው። በከሰዓቱ ክፍለ ጊዜ ላይ ደግሞ 15 ሰዎችን የተገኘ ነው። መፍትሄ አፈላላጊ ኮሚቴዎች ማለት ነው። በጠዋቱ ክፍለ ጊዜ ላይ በነበረን ውይይታችን ላይ በዋነኝነት የሙስሊሙ ችግሮች እዚች ሀገር ላይ ምንድን ነው የሚለውን ነገር ነው address ለማድረግ የሞከርነው። አንደኛ ከረዥም ታሪክ ጀምሮ ሙስሊሙን እዚህ ሀገር በስጋት የማየት አባዜ ነው ያለው። ይህ ደግሞ በሙስሊሙ ላይ ብቻ ሳይሆን ሀገሪቱ ላይም ከባድ የሚባል አሉታዊ ተጽዕኖ አሳድሯል። ሀገሪቷ ያላትን የህዝቧን ወይም የማህበረሰቧን አቅም እንዳትጠቀም ተደርጋለች። ሙስሊሙ በኢኮኖሚ በሙሉ ልቡ እንዳይሳተፍ፣ በፖለቲካው በሙሉ ልቡ እንዳይሳተፍ፣ በማህበራዊ ጉዳይ ላይ በሙሉ ልቡ እንዳይሳተፍ ተደርጓል። አሁን አዲሱ የመጣው አስተሳሰብ ግን ብዙ ነገሮችን የማጽዳት ሂደት አለ። በዚህ ላይ የሙስሊሙ ጉዳይ እንጸዳ የምንጠይቀው ይሄ ነው ብለን ወደ specific ገብተን የኢኮኖሚ ጉዳይ ምናልባት በተለያየ መልኩ የማህበራዊ ጉዳይ የተለያዩ ነገሮችን እንዲታወቅ እኛ አጀንዳችን ያው ህዝቡ የሰጠን ወይም ሊቆጠር የሚችለው ነገር አሁን የሄድንበት ነው። ሙስሊሙ ያሉበት መሰረታዊ ችግሮች ምንድን ናቸው የሚለውን ነገርን ነው በአጠቃላይ የተወያየ ነው። ያው ዋነኝነት ከጠቅላይ ሚኒስትሩ ጋር በነበረን ውይይት ላይ Focus የተደረገው ጠንካራ መዋቅር ወይም ጠንካራ ተቋም ባለመኖር ነው። እነዚህ ነገሮች በአጠቃላይ የተከሰቱት። ጠንካራ ተቋም ቢኖር ለሀገር የሚጠቅም የተለያዩ ጥናቶችን በማጥናት እያቀረበ ሙስሊሙን እያሳተፈ institution ኑም ሁሉንም የማህበረሰቡን ክፍል ያቀፈ ቢሆን ኖሮ ይሄ ነገር ይሆናል። ይሄ ያልሆነበት ደግሞ የተለያዩ ብዙ ምክንያቶች ነበሩት። እነዛ ምክንያቶች የሚታወቁ ናቸው። አሁን ላይ ግን ወደ እነዚያ ነገሮች ከመሄዳችን በፊት የመጀመሪያ እንዴት ጠንካራ ተቋም መፍጠር ይቻላል እና ከህግ ማዕቀፍ አንጻር፣ ከመዋቅር አንጻር፣ ከተለያየ ነገር አንጻር ይህንን ለማድረግ ምን መፍትሄ ሀሳብ መኖር አለበት በሚለው ላይ በሰፊው ተወያየን። በዋነኝነት ያው በዚህ ጉዳይ ላይ አሁን እኛ መዋቅራ የተቋሙ በጠንካራ መሰረት ላይ እንዲቆም ጠንካራ ለመፍጠር overnight መምጣት አይችልም። እንደገናም ደግሞ ሌላ የተለያየ interest ያላቸው አካላትን ስላሉ smooth የሆነ transition ወይም smooth በሆነ መልኩ እንዴት ጠንካራ ተቋም ይገነባል ሁሉንም ባሳተፈ መልኩ በሚለው ላይ ተወያየን። በዚህ ጉዳይ ላይ ያው ወደድንም ጠላንም በሀገሪቷ ውስጥ የተለያዩ አካላት አሉ፣ በተለያየ አካላት የተወከሉትና ይህንን ጉዳይ በጋራ መጅልሶችን ባሉበት እኛ ባለፈው መግለጫችን ላይ ባስቀመጥነው አቅጣጫ መሰረት ለህዝበ ሙስሊሙ የሚያገለግል አሳታፊ የሆነ ሁሉንም የሚያቅፍ ተቋም መመስረት ካለብን እንዴት አድርገን እነዚህ አካላትን እናሳትፋለን የሚለው ነገርን አስቀምጠናል። መጅሊስ ውስጥም መሰረታዊ ለውጥ በተቋሙ ላይ እንዲመጣ ፍላጎቱ እስካለው ድረስ ወይም ያላቸው ሰዎች ካሉ እነሱንም አቅፈን ከዛ ውጭም በተለያየ ጀማ በተለያየ ጎራ ያሉ ሰዎችንም በተለያየ ደረጃ አወያይተናል። እነሱን እያወያየን እያለንን ጭምር ነው የጥሪ የተደረገልን። ይህም በዚህ መልኩ የማድረግ ፍላጎት እንዳለ አሳየን። እናንተ አንድ እስካልሆናችሁ ድረስ ከባድ ፈተና ነው የሚሆነው፣ ለሌላ አካልም ትመቻላችሁ ለመምታትም ለመከፋፈልም የሚልም የእሱም ስጋት ዋነኝነት እሱ ምንድን ነው አንድ ሆኖ ነው። እና ታዲያ አንድነቱን ለማምጣት ምንድን ነው መሰረታዊ መፍትሄው ብለን ያው በዚህ ጉዳይ ላይ በተስማማነው መሰረት አንድ ኮሚቴ እንዲቋቋም ተስማማን። ኮሚቴው ከእሱ ራሱ ያው mention አደረገ። በውይይታችን መሰረት ከኛ ይሆናሉ ብሎ ያሰባቸው ሶስት ሰዎች ከእናንተ ከመፍትሄ አፈላላጊ ኮሚቴ ሶስት ሰው ብሎ ካሚል ሸምሱ፣ አቡበከር አህመድ፣ አህመድ ቢን ጀበል። ከዛ ከመጅሊሶችም እናንተ አሁን ይሄን ነገር ለማምጣት እነሱ ከሌሉ ሌላ እንቅፋት ስለሚፈጠር ከእነሱም ሰዎች መምጣት አለባቸው፣ ሌላ ችግር እንዳይፈጠር ሁሉም የኔ ነው ብሎ እንዲያስብ inclusive ነው የሚለው ነገርን በትክክል ተግባራዊ ለማድረግ ከመጅሊስም ሰው ይኖር ተባለ። ከመጅሊስ ሀጂ ዑመር፣ ሙፍቲ ሀጂ ዑመር ኢድሪስ እሳቸው እንደ አባት ሆነው ከላይ እንዲሰበስቡን፣ ከስር አሁን ያለው የመጅሊሱ ፕሬዝዳንት ሼክ መሐመድ አሚን፣ ከዛ በመቀጠል አንድ ሼክ ከድር የሚባል ሰውዬም እዛው ከመጅሊስ ሶስት ሰው፣ ከዛ በኋላ ከውጭ ከምሁራን ተብሎ ዶክተር መሐመድ አቢብ፣ ዶክተር ኢድሪስ መሐመድ እና እንደዚሁም ሼክ መሐመድ ጀማል አጎናፈር እንዲገቡ ዘጠኝ ሰዎች። እነዚህ ዘጠኝ ሰዎች ራሱ ለማህበረሰቡ በሚዲያ declare አደረገ። ከመጣንበት ቦታ ጠቅሶ ምናልባት ይሄ ነገ ነው የሚለቀቀው ሰዓት ስለመሸ አሁን ገና ነው ከዛ የወጣ ነው። እነዚህ አካላት ምንድን ነው ሚናቸው? ሚናቸው ጥናት ያደርጋሉ። ጥናት፣ ምሁራዊ ጥናት። ይህ መጅሊስ እንዴት ብቋቋም ነው ማህበረሰቡን የሚያገለግለው? እንዴት ብቋቋም ነው ጠንካራ ተቋም የሚሆነው? ምን ምን ነገሮችን በምን አይነት መልኩ form መደረግ አለበት? ከስሙ ጀምሮ እዚህ ድረስ ነው ጠቅላይ ሚኒስትሩ የጠቀሰው። ስሙን መቀየር ካስፈለገ የተለያዩ ነገሮችን ሄዳችሁ exposure የተለያዩ ሀገራት እንደዚህ አይነት መሰል ተቋም የተገነቡበትን ሄዳችሁ አጥንታችሁ ከስሙ ጀመራችሁ መዋቅሩ ምን መምሰል አለበት፣ በምን አይነት structure ላይ ነው መቆም ያለበት፣ ከዛ ደግሞ ምርጫ እንዴ መቼ ነው የሚካሄደው፣ እንዴት ነው የሚካሄደው፣ ህገ ደንቡ እንዴት ነው መዘጋጀት ያለበት ብላችሁ አዘጋጅታችሁ በቃ የዛሬ ስራ አይደለም 50 60 ዓመት ሊዘልቅ የሚችል ዘላቂ የሆነ ነገርም ብሎ እንደውም እንዳጋጣሚ ለምሳሌ ያኔ ቁርአን የተረጎሙ ሰዎች እና ሀጂ ሳኒ ሀቢብ ቁርአን ተረጎሙ አለ። ቁርአኑ ለማህበረሰቡ ሳይሰራጭ ስንት ዘመን ተቀምጧል አለ። ግን ከዛ በኋላ ተሰራጨ። ከዛ ከስንት ጊዜ በኋላ ነው ቁርአን የተተረጎመ አለ። ስለዚህ ትልቅ ታሪካዊ ስራ ነው የሰሩት እና ይሄንን ታሪካዊ የሆነ ነገር ነው መስራት ያለባችሁ። ስለዚህ ከዛሬ ጀምራችሁ ይሄንን መወነጃጀል፣ መፈራረስ መቆም መቻል አለበት። እነዚህ ልጆች እናንተ እንደምትሉት ሽብርተኞችም አክራሪዎችም ምንም አይደሉም። ለዲናቸው የሚቆረቆሩ ስልጣን ፈላጊዎችም አይደሉም። ስለዚህ እናንተ መጅሊስን በጥላቻ ዓይን ቢያዩአችሁ እናንተን ዛሬ ያላችሁን አይደለም፣ ትናንትና ያሳሰራችሁ ብዙ ነገር የፈጸመባችሁ መጅሊስ ነው አብሯችሁ ውስጥ ያለው። ያን ሁሉ አልፎ መጥተዋል እነዚህ ልጆች። በጣም ከሰዓቱ ክፍለ ጊዜ እንደውም እነዚህ ወጣቶችን አመሰግናለሁ ብሎ ወጣቶችን እንዳመሰግን ፍቀዱልኝ፣ ለሀገራቸው የሚጨነቁ የሚያስቡ ሰላም ፈላጊዎች እናንተ እንደምትሏቸው ሌላ አካል እንደሚገልጻቸው እንዳልሆኑ ብሎ ነው በዚህ መልኩ underline ያደረገው። በአጋጣሚ እንደውም ሼክ መሐመድ አሚን ያው ያነሱት የተነሳውን ነገር ነው እየጠቀስኩ ያለው። Already በአፉታ ሁሉንም ነገር አልፈናል እና መጅሊሱ መጥቶ አልጠየቁንም፣ ምን እየሰራችሁ ነው፣ ይሄ ነው ጥፋታችሁ ብሎ አያውቁም ብሎ ስላቋረጠውና ሼህ መሐመድ አሚን አለው። እነዚህ ልጆች ለእስልምና ብሎ ታስሯል አልታስሩም? ታስሯል። ልጆቻቸው ሲበተኑ ለተለያየ ችግርና መከራ ሲዳረጉ አንድ ቀን አቡበከር ቤት፣ አህመዲን ቤት፣ እከሌ ቤት ሄደህ ልጆቹ ምን እየበሉ ነው፣ ምን እየጠጡ ነው ብለህ እንደ አባት ጠይቃቸው ታውቃለህ? ተራ ነገር ልጠይቅህ ነው። እስር ቤት ሄደህ ጠይቃቸው ታውቃለህ? አላውቅም። ከወጡ በኋላ ጠይቃቸው ታውቃለህ? እነዚህ ሰዎች እኮ ታስረዋል፣ ተገርፈዋል፣ ቁስል ህመም እኮ ነው ውስጣቸው ያለው። አንተ ነህ ይቅርታ ልትጠይቃቸው የሚገባው። ይቅርታ ጠይቃቸዋል። ቆሞ ይቅርታ ጠየቀ፣ ተቃቀፉ። አቡበከርና እሱ ጎን ለጎን ተቀምጦ ነበሩ። ስለዚህ እነዚህ ልጆች አንተ ተቋም አንተን ስለመጡ ምን እየሰራ ነው፣ እንዴት እየሰራ ነው ብሎ ስለመጠየቅ ነው የምታወራው አለ። ከዛ በኋላ እኔ ተቀበልኩኝና በቃ እኛ እስካሁን ያለፈው አልፈዋል። እኛ እነሱ አይደሉም። ያቆሰለንን፣ የገረፈንን፣ ያሰረንን፣ 22 ዓመት የፈረደብንን መንግስት በቃ ሽብርተኛ መንግስት እናንተ አይደላችሁ በቃ ሶልናል። እሱንም አፉ ብለነዋል። እኛ የዲን ሰዎች ነን፣ ቂም የምንይዝ ሰዎች አይደለንም። የገረፈንን ሰው እንግረፍ፣ ያቆሰለን እናቁስል የምንል አይደለንም። እነዚህ ደግሞ ሰው ወንድሞቻችን ናቸው። አሁንም ቢሆን ከግለሰቦቹ ጋር ጠብ የለንም። ተቋሙ በሌላ አካል ነው እየተመራ ያለው። ይኸው እዚህ ያሉ ሊናገሩ ይችላሉ። በደህንነቶች ቁጥጥር ስር ነው የነበረው። ህዝበ ሙስሊሙ እጅ ላይ አልነበረም። በመንግስት አካል ስር ነው የነበረው። ስለዚህ ይሄ ነገር ተላቆ ለህዝበ ሙስሊሙ በቂ የሆነ አገልግሎት እንዲሰጥ፣ ህዝበ ሙስሊሙን በሚመጥን መልኩ እንዲቋቋም ነው የኛ ፍላጎት። አሁንም ቢሆን ወደኋላ መመለስ የለብንም፣ ወደፊት ነው መሄድ ያለብን። ስለዚህ ተቋሙ ብዙ ችግሮች አሉበት፣ ካወቃቀሩ፣ ከአሳታፊነቱ እና የዛ sect የዚህ sect ብሎ መፈረጁ ዛሬም ድረስ የተለያዩ ቦታዎች ላይ ምናልባት ከዚህ በኋላ እዚህ ቤት ላይ ያለው አካል አመራር ስለሆነ ይህንን አቅጣጫ ሰጥቶበት ይቆማል ብለን እናምናለን። አሁንም ቢሆን እኛ የተዋቀረው ኮሚቴ ተቀብለናል። ኮሚቴው ደግሞ ጠቅላይ ሚኒስትሩ mandate ኡን ዘርዝሮ ያስቀምጣለን። Mandate ኡን ዘርዝሮ አስቀመጠ። ኮሚቴው ያው ምርጫ አጠቃላይ ህዝበ ሙስሊሙ ሊጠቅም በሚችል መልኩ መጅሊሱ እንዴት ይቋቋማል የሚለውን ነገርን ነው የሚሰራ የሚለውን ነገርን በሰፊው አብራርተዋል። አንድ ሁለት ሶስት ብሎ ነው mandate ኡን እሱ የሚያስቀምጠው። በአጠቃላይ መልኩ ከዛሬ ጀምራችሁ ያው ብሎ እሱም ያው መጨረሻ ለሚዲያ release ሰጥቷል። ለሚዲያ የሰጠው release ምንድን ነው? ከዛሬ ጀምሮ የህዝበ ሙስሊሙን አጠቃላይ ችግሮች፣ መዋቅራዊ ችግሮች እና የተቋሙን ችግሮች አንድ በአንድ አጥንቶ የሚያቀርቡ ሰዎች እነዚህ ዘጠኝ ሰዎች ብሎ ከዚህ ከዛ ብሎ ከመፍትሄ አፈላላጊ ኮሚቴ ሶስት ሰው፣ ከመጅሊስ ሶስት ሰው፣ ከነዛ ደግሞ ውጭ የሆኑ ሰዎች ሶስት ሰው ብሎ አጠቃላይ ዘጠኝ ሰዎችን አንድ ሁለት ሶስት ብሎ ጠርቶ ለማህበረሰቡ እሱ announce አደረገ። ሀጂ ዑመርም ይሄ በጣም ደስ የሚል ዘመናት ስንናፍቀው ስንመኘው ስንታገልለት የነበርነው ነው ብሎ አሉ። መጅሊሱም በእኛ በኩል ያለውን ሁሉ ሙስሊሙን አንድ የሚያደርግ የሚጠቅም ነገር የሚጠቅም አካሄድ በጋራ ለማቅረብ ሁሉም ዝግጁ ነው። አቡበከርም አህመዲንም እዛ ላይ ለሚዲያ ያው በሚሆን መልኩ አቀረቡ። ይሄንን ካጠናችሁ በኋላ ህዝቡ ጥናቱን በህዝብ በሚሊኒየም አዳራሽ ተሰብስቦ ይሄ በዚህ መልኩ ነው መጅሊሱ የሚዋቀረው ተብሎ ለህዝቡ የሚቀርብ ነገር እንዲሆን የሚለውን ሀሳብ አቀረበ። በዚህ መልኩ ነው ቋጭተን ተስማምተን የተለያየ ነው ማለት ነው።
ማሻአላህ። እስኪ እዚህ ላይ ለህዝበ ሙስሊሙን መልእክት አስተላልፋለህ ኡስታዝ ካሚል ሸምሱ። በተለይ ደግሞ አሁን እንግዲህ አዲስ የተዋቀረው ኮሚቴ ሶስት ከመጅሊስም አለ ከገለልተኛ ወገንም አለና አሁንም እርስ በርስ ንትርክ ለምን እነከሌ ገቡ፣ ለምን እነከሌ እንዲህ አሉ የሚል አላስፈላጊ ነገሮችን በማድረግ እንግዲህ እናንተ ከምንም በላይ ብዙ መስዋዕትነት የከፈላችሁለት ጉዳይ ነው። ለሙስሊሙ ይጠቅማል የምትሉትን ነገር ነው ዛሬም ነገም የምትሰሩት በአላህ ፍቃድና ከዚህ ነገር ጋር አያይዘህ እንዳጠቃላይ ሙስሊሙ እርስ በርስ እየተከፋፈለ ታፔላ እየተለጣጠፈ አሁን ምቹ አጋጣሚ ከወደ መንግስት እየተፈጠረ እያለ ይህንን በጎ ጅምር መጠቀምና ከእርስ በርስ መወነጃጀልም ቁሞ ወደ ኸይር ነገር መሄድ አለበትና እንደው በዚህ ላይ ምን መልእክት ታስተላልፋለህ?
ሙስሊም ኡማ ይሄ የተጀመረው ጉዳይ ኮሚቴው አንደኛ መጅሊስ ውስጥ አልገባም። መጅሊሱ ራሱን የቻለ እዛ የተቀመጠ ነው። ወደፊት መጅሊሱ እንዴት ይዋቀራል፣ እንዴት ይሄዳል፣ ለህዝበ ሙስሊሙ ሊጠቅም በሚችል መልኩ ይቋቋማል የሚለውን ነገር አጠንቶ የሚያቀርብ አካል ነው። ከዛ በኋላ ህዝበ ሙስሊሙ ይሄንን ነገር በትክክል በቀና ነው መቀበል ያለበት። እኛ ከዚህ በኋላ መጅሊሱን እኛ የመቆጣጠር ፍላጎት እዛ ላይ ወጥተን የመምራት የማስተዳደር ትናንትም ፍላጎታችን አልነበረም፣ ዛሬም ፍላጎታችን እንዳልሆነ ለመንግስትም ለማንኛውም አካል ገልጸናል። አሁን በዚህ አጋጣሚ እገልጻለሁ። ምርጫ ውስጥ የመግባት ፍላጎት ማንም ሰው የለውም። ምርጫ ውስጥ አንገባም። ግን ለሙስሊሙ የሚጠቅም ተቋም በሚቋቋምበት ደረጃ ላይ ነው እያወራን ያለ ነው የምናወራም ያለ ነው ማለት ነው። ስለዚህ ህዝበ ሙስሊሙ ይሄ መወነጃጀሉ መቆም መቻል አለበት። እከሌ ለምን ገባ፣ እከሌ እንዴት ገባ? እኛ በሰፊው በዚህ ጉዳይ ላይ ሹራ አድርገናል። በሰፊው ሹራ አድርገንበት ህዝቡን የሚጠቅመው ካሁን በኋላ ክፍል ሁሉም የማህበረሰቡን ክፍል ያሳተፈ የሆነ መጅሊስ እንዲቋቋም ሆኖ የህዝቡ ፍላጎት ማለት ነው። ይህ በለን የዚህ መጅሊስ እዛ መጅሊስ እንዲባል አንፈልግም። ይብቃ ያ ዘመን ብለን ማለት ነው። ስለዚህ ማህበረሰቡ ዛሬ ኪሎን ገባ ኪሎን አልገባም ኮሚቴው ጥረት እስካደረገው ድረስ ኮሚቴው ከምሁራን፣ ከአባቶች፣ ከሃይማኖት አባቶች ጋር በሰፊው በዚህ ጉዳይ ላይ ተወያይቶ ነው በዚህ ውሳኔ የመጣው። ስለዚህ ይህንን ነገር ህዝቡ በቀና መቀበል ያለበት ማለት ነው።
መልካም፣ ጀዛከላ ኸይር ኡስታዝ ካሚል ሸምሱ። እንግዲህ ዝርዝር ነገሩን ደግሞ ወደፊትም መግለጫ እንደምሰጡ ለህዝብ ይፋ እንደምታደርጉ ተስፋ አደርጋለሁ። በመጨረሻም ቀረ የምትለው ሀሳብ ማጠቃለያ ነጥብ ካለ እድል ልስጥና በዚሁ እንሰነባበት።
መጨረሻ ላይ የሚችለው ነገር ሁሉም ህዝብ ባለበት ይሄ ጉዳይ ጋር እንዲደርስ ይሄ ስም አውጥቶ አንዱ አንዱን የመወንጀሉ የጣጣቱ የሚሉ ነገሮች መቆም መቻል አለባቸው። በትዕግስት መጠበቅ መቻል አለበት። ነገ ጀምረን እነዚህ ሰዎችን ሚዲያ ፊት ወጥተን ይህን አንድነት announce እናደርጋለን። ከዚህ በኋላ ማንም ማንን የሚሆን ይችልበት አንዱ የበላይ አንዱ የበታች የሚሆንበት ተጨባጭ ሙስሊም ሊኖር አይችልም። አንድነት በአንድነት አሁን ኮሚቴ አጥንቶ የሚያቀርቡን ጥናት መጠበቅ፣ ጋራ አቅጣጫ በጋራ የሚያስቀምጠውን ነገርን ህዝቡ በጋራ ይህንን መጠበቅ መቻል አለበት የሚለው መልዕክት ነው የሚያስተላልፈው።
ጀዛከላ ኸይር ኡስታዝ ካሚል ሸምሱ። የዛሬ ስብሰባ ውሎውን ለሙስሊሙ ማህበረሰብ ከብዙ ድካም ከብዙ ውይይት በኋላ ጊዜን ሰውተህ ስላካፈልከን፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ እንግዲህ የዛሬው የነበረው ሁኔታ አስመልክቶ ከሶስት እንግዶቻችን ከሙፍቲ ሀጅ ዑመር እድሪስ፣ ከአህመድ ዲን ጀበልና ከካሚል ሸምሱ ጋር ያደረግነው ልዩ ቆይታ ይመስል ነበር። እንግዲህ ቀደም ሲል እንደተነጋገርነው ይህ ተቋም ለሙስሊሙ ማህበረሰብ እንዲቋቋም ሁሉም የየራሱን አሻራ እንዲያሳርፍ አደራ እያልን የዛሬውን ፕሮግራማችን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።